ሰላሙ አሌይኩም ወራህመቱላህ በረካቱ። እንዴት ናችሁ ጓደኞቼ? ሁላችሁንም ሰላም ሰላም ብያለሁ። አድማጭ ተመልካቾቼ እንዴት ናችሁልኝ? እንደው ዛሬ አንድ ሀሪፍ ሰው ለማሞገስ ነው የመጣሁት። አንድ ጀግና ሰው ማለት ነው። ጀግና ማለት እችላለሁ። እና በዚህ አጋጣሚ ዛሬ ማለት ነው እንደው ላመሰግንም የመጣሁት ላሞግስም የመጣሁት ማለት ነው የኤርትራውን ፕሬዚዳንት ኢሳያስ አፈወርቂ ነው። እውነት ኢሳያስ አፈወርቂ በጣም የሚመሰገን ሰው፣ ጀግና ሰው፣ የኢትዮጵያ ትልቅ ባለውለታም ብለን የምንቆጥረው ሰው ሆኗል። በሚገርም ሁኔታ ማለት ነው። በጣም ታገሰን። እጅግ በጣም ደስ የሚል ነው ማለት ነው። ኢሳያስ አፈወርቂ ወሎዬዎች ጋር ነው ግን ያደገው። በነገራችን ላይ ያደገው ወሎዬ ነው ያደገው፣ ወሎ ውስጥ ነው። ያው የተማረው ደሴ ወይዘሮ ስህን ነው። እና በሚገርም ሁኔታ በጣም እውነት ደስ የሚል ሰው ነው። እኔ መቼም ለእኔ ጀግናዬ ብየዋለሁ። እውነት ነው የምላችሁ፣ በጣም ጀግና ብየዋለሁ እኔ ማለት ነው። እጅግ በጣም ያው አሁን ሰሞኑን በተደጋጋሚ የሚደረጉ ጥቃቶች አሉ፣ የሮኬት ጥቃቶች። እነዛን ለኢትዮጵያ ሕዝብ ስል ትቼዋለሁ ማለቱ እጅግ በጣም እሱ መሳሪያቱ አይደለም። በነገራችን ላይ የፈለገውን ማድረግ ይችላል፣ መቀሌን መምታት ይችላል። እና ስለዚህ ከኢትዮጵያን ወገኖቻችን ከንጹህ የትግራይ ልጆች ከነሱ የእነሱን እንትን አላረግም ብሎ እንትን ማለቱ እጅግ በጣም የሚመሰገን ስራ ነው የሰራው ማለት ነው። በጣም የሚመሰገን ስራ፣ ደስ የሚል ስራ ነው የሰራው። እውነት ሁሉም ኢትዮጵያዊ ላደንቀው የሚገባ ሰው ነው። እጅግ በጣም ጥሩ ነገር ከሰሩ፣ አንድ ሰው ጥሩ ነገር ሲሰራ መመስገን አለበት። ስለዚህ በጣም የኢትዮጵያን ባለውለታችን ነው። አስቡት በዚህን ሰዓት እሱ የሆነ ነገር ቢጀምር እና የሆነ ነገር ወደ እርምጃ ቢወስድ የኢትዮጵያ ዕጣ ፈንታዋ ምንድን ነበር? መቼም እናንተ ታውቁታላችሁ ማለት ነው። እጅግ በጣም ከውጭ ላይ የሚጠብቁን የሚጠባበቁን ብዙ ኃይሎች ስላሉ እና የነዛን ሁሉ ነው መክቶ የያዘልን ማለት ነው። ስለዚህ እውነት ነው የምላችሁ ለኢሳያስ አፈወርቂ ለሰራልን ውለታ ማመስገን አለብን። ምስጋና ግድ ነው። ካልተመሰጋገን በጣም እውነት ወሎ ውስጥ ማደጉ በጀው መሰለኝ። እንዳውም አንዳንድ ጊዜ ወሎዬዎች ፍቅር ነው የሚሰብኩት እና ስለዚህ ተታረቁ አይቀር ደግሞ እንደዚህ ነው። እርቅ ማለት ይሄ ነው በቃ። አንድ ሰው ከታረቀ ይቅር ከተባባለ እንደዚህ ነው በቃ። አብይ ጋር ታረቅን አሉ። እርቁ እውነት ሰመረ። በቃ የሰመረ እርቅ ማለት ይሄ እርቅ ነው። እውነት ነው የምላችሁ እና በጣም ደስ የሚል ነገር ነው። እኔ ግን በጣም ነው ደስ ያለኝ ማለት ነው። በጣም በጣም ለሰራው ስራ እጅግ በጣም ከህዝቦቹ ከኤርትራውያን ህዝቦች ከወንድሞቻችን ጋር ምስጋና የሚሰጠው ሰው ነው። እውነት እኔ ገብጥቼ የ2020 ኖቤል ለሱ ነው የሚገባው። እንድታው ያንኛችኛዋን ያለፈችውን ኖቤል ያው ዶክተራችን ወስዷል። ይችን ደግሞ የምትመጣውን ኖቤል በእርግጠኝነት ያው ኢሱ ነው የሚወስዳት። የዛን ሰዓት ደግሞ አብረን እንደሰታለን እና ይቺ የ2020 የእሱ ናት ያለምንም ጥርጥር ማለት ነው። ኖቤል እንኳ ያንንትን እንኳ ድርጅቱ ባይሰጠው እኛ ኢትዮጵያኖች ያንን የሚያወጣ ማለት የዛንኛው ኖቤል ሽልማት የሚያወጣ ኢትዮጵያኖች በውጭም በአገር ውስጥም ያለ ባለሀብትም ሆነ ምንም አዋተን ለኢሱ መሸለም አለብን። እውነት ነው የምላችሁ፣ ታላቅ ውለታ ነው የዋለልን። መቼም ሁላችሁም ታውቃላችሁ ከጎረቤቶቻችን ወይንም ከትንሽ ራቅታን ያሉትን ጠላቶቻችን ማለት ነው። አይደለም የውጩን ጥላቱን ተውትና እዚሁ አገር ውስጥ የተወለደው አገር ውስጥ የተፈጠረው እጅግ በጣም አስቸጋሪ በሆነበት ሰዓት እሱ በቃ ይሄ ሁሉ እንትን ሲደርስበት ችግር የለም እኔ ለኢትዮጵያ ሕዝብ ስል እተወዋለሁ ማለቱ ይሄ ነገር ሳይቆጨ ወይም የኤርትራንም ሳይቆጫቸው ሳይቆጠቆጣቸው ቀርቶ አይደለም። የአንድ ሉዓላዊ ሀገር ስትደፈር ማንኛውም እንትን መደፈር የለባትም። ግን ይህንን ትቼዋለሁ እኔ ለኢትዮጵያን ሕዝቦቼ ስል ትቼዋለሁ፣ ለወንድም ለእህቶቼ ስል ትቼዋለሁ ማለቱ በጣም በጣም የሚደነቅ ማለት ነው። ማድነቅ ካለብን ኢትዮጵያውያኖች ማመስገን ካለብን ይህን ሰውዬ ነው ማመስገን ያለብን ማለት ነው። ልክ እንደ አንድ ወታደር ተሰልፎ እንደተዋጋ ያክል ነው ማለት ነው መቆጠር ያለበት ይህ ሰውዬ ማለት እንዳውም ከዛ በላይ ማለት ነው። ይህንን አጋጣሚ ተጠቅመው እሱ ወደዚህ ወደ እንትን ቢገባ፣ ወደ ጦርነት ቢገባና የአጸፋ ምላሽ ይመልሳለሁ ቢል ምንድን ነበር የሚበቃን ኢትዮጵያውያኖች? አስባችሁታል? ብቻውን አይደለም እሱ የሚመጣው፣ ከሌሎች ከኛ ጠላቶች ጋር ነው የሚመጣው ማለት ነው። እና ስለዚህ ኢሱ እኔ 100% ብያለሁ ላንተ ማለት ነው፣ 100 ሰጥቻለሁ እና እናመሰግናለን። እውነት ይሄ ነው። በጣም ሞራል ያስፈልገዋል ኢሱ። ሁላችንም በተቻለን አቅም ከተቻለ ማለት ነው ሁሉም ሰው ድጋፍ ሊሰጠው የሚገባ ሰው ነው። እንደው አንድ ቀን ኢንሻአላህ ከዚህ ከእንትኑ በኋላ፣ ከይሄ ነገር ከበረደልን በኋላ ማለት ነው፣ ለኢሱ በቃ ምን ልበላችሁ፣ አንድም በቃ የምስጋና ቀን ተደርጎ መከበር አለበት ማለት ነው። እና ለኢሱ እውነት ታላቅ ውለታ ነው የዋለልን፣ ታላቅ ውለታ ማለት ነው። እኔ በኢትዮጵያ ሕዝብ ስም አልፈልግም፣ ትቼዋለሁኝ፣ ማንኛውም ነገር ቢደረግ እንትን ብሏል። ይሄ ለትግራይም ሕዝብ ጭምር ነው። አስቡት፣ እሱ እርምጃ ቢወስድ እነሱ እዛ እርምጃ እንደወሰዱ እሱም ደግሞ እርምጃ የሚወስደው ትግራይ ከተሞች ላይ ስለሆነ ማለት ነው። Imagine። ስለዚህ ይሄንን እኔ አልፈልግም ብሎ በመተው እውነት በጣም ደስ ይላል ማለት ነው። የሱ እንግዳ አላሽ እና እውነት በጣም በጣም ደስ የሚል ነው ማለት ነው። አድማጭ ተመልካቾቼ፣ ይህንን ቪዲዮ like፣ share እያደረጋችሁ፣ subscribe እያደረጋችሁ፣ ያው እንደወትሮው ሁሉ ማለት ነው፣ ይሄ ለሁሉም እንዲሄድ፣ ለሁሉም ሰው እንዲደርስ ማለት ነው። ሁሉም ሰው በያለበት በሚሰማበት ሁሉ ለኢሱ ምስጋናው እንዲያቀርብ ሁላችንም የበኩላችንን ድርሻ መወጣት አለብን። እውነት ኢሱ ትልቅ ሰው ነህ ብያለሁኝ እኔ። ትልቅ ነው፣ ከትልቅነት የሚጠበቅ ነው። እጅግ በጣም የተማረ ሰው ነው። የተማረ ማለት ነው። ትምህርት ዲግሪ፣ ማስተር ምናምን መጨበጥ አይደለም። ዋናው ነገሩ ማገናዘብ ነው። ዶክተሮችን እኮ ያየናቸው ነው። በዛ ቅርጥፈው፣ በዛ ግደለው፣ በዛ በለው፣ በዛ በለው። ይህ አይደለም፣ የሰብአዊነት ነው ዋናው ነገር ማለት ነው። መማር ማለት ሰብአዊነት ነው፣ ማስተንተን ነው። የሰው ልጆችን የሚበድል ነገር፣ የሰው ልጆችን የማይገፋ ነገር መስራት ነው መማር ማለት። መማር ማለት መርዳት ማለት ነው። ሌላ እኮ ምንም ትርጉም የለውም። ማለዛ ማስተር ዲግሪ ምናምን ምናምን ይያዛል እኮ፣ ይሄ ይያዛል። ፕሮፌሰሮች እያየናቸው አይደለም የሚሰሩትን ስራ? ፕሮፌሰር ተብለው የትልቅ ዩኒቨርሲቲ፣ የትልልቅ ዩኒቨርሲቲ አስተማሪዎች እያየናቸው እኮ ነው። የሰውን ልጅ ግደል ወይም አፈናቅለው ወይንም አሰቅቀህ ግደለው እኮ ነው። So ይሄ ሰውዬ የተማረ ነው። ለእኔ በቃ ኢሱ ማለት የሚያገናዝብ፣ ለሰብአዊነት የሚቆረቆር ማለት ነው። ለሰው ልጆች የሚቆረቆር ሰው ማለት እሱ ነው። መማሬ ነው። እኔ አጸፋ ምላሽ እዛ ብመልስ የሚፈጠረው የንጹሐን ደሞች አለ። የንጹሐን እነዚህ እዛ ውስጥ የማያውቁ የተበደሉ ያ ነገር ስላለ እነሱን መጋፋት ነው የሚሆነው ብሎ ይህንን ነገር መተው ለእኛ ለኢትዮጵያኖች ታላቅ ብስራት ነው። ዘወር ዘወር ብላችሁ ብታስቡት ትልቅ ውለታ ነው የዋለልን ማለት ነው። ይሄ ሰውዬ የኤርትራ ሕዝብ ኢሱ በሙሉ ማለት ነው ታላቅ ውለታ ነው ለኢትዮጵያን ሕዝብ እየዋሉልን ማለት ነው። በፊት ሰዓት ኢሳያስ አፈወርቂ ጠላታችሁ ነው ምናምን ነው ሲባል ነበር እኛ ስንማርም ሆነ የሚሰብኩ ማለት ግን ይሄ ውሸት ነው። ውሸት፣ ውሸት በጭራሽ። ይህን የሚሉ ሰዎች ሁሉ ውሸታሞች ናቸው። ኢሳያስ እንደዚህ ነው፣ ኢሳያስ አምባገነን ነበር። ጭራሽ ትክክለኛ ሰው ማለት እሱ ነው። አንድም የሰብአዊነት ውስጡ ያለ ማለት ነው። ያደገው ወሎ ነው ስላችሁ ወሎ ውስጥ እኮ የዋህ ነው። እውነት ነው የምላችሁ። ይቅርም ካለ ይቅር ነው። ይቅር ካለ ይቅር ነው። አለቀ። ምንም ነገር የለም። አሁን ኢሱ እውነት አኮራህን፣ በቃ አኮራህን። እኔ በጣም አኩርተህናል። እውነት ነው። ኢሱ መመስገን ካለበት ኢሱ ነው። አኩርቶናል። ኢትዮጵያኖች በጣም አኩርቶናል። በያለንበት ለኢሱ ምስጋናችንን መለገስ አለብን። ከአንድ ሁለት ጊዜ ተደጋጋሚ ሲደረግበት እኔ ለኢትዮጵያ ሕዝብ ስል ትቼዋለሁ ማለቱ ወላሂ በጣም ከባድ ነገር ነው ለኛ። በጣም ትልቅ ውለታ ነው የዋለልን ማለት ነው። እና በዚህ አጋጣሚ ኢሱን አመስግኑት። ታላቅ ውለታ ነው የዋለልን። ልክ እንደ አንድ ጄኔራል፣ እንደ አንድ ተራ ወታደር ሆኖ ነው ያገለገለን፣ የተዋጋልን ያክል ነው። እኛ ውጊያ ማንንም አንደግፍም። ማንም እንዲሞት አይፈለግም። የትግራይ ልጆች እንዲሞቱ አንፈልግም። የአማራ፣ የኦሮሞ፣ የሁሉም የሰው ልጅ ሁሉ ተመችቶት ተደላድሎ እንዲኖር ነው እንጂ እኛ የምንፈልገው ማንም እንዲሰቃይ አንፈልግም። የማንም እናት ደግሞ እንድታለቅስም አንፈልግም። ለምን እናት ታለቅሳለች? ለምንስ ልጅ ተሰቃይቶ ይሞታል? አይታችኋል። እዚህ ማንም የሚባል ቦታ ላይ የሰው ልጅ ያረገዋል በማይባል ነገር፣ ይሄ ማይካድራ የሚባል ማለት ነው። የሰው ልጅ ይሰራዋል የማይባል ነገር ነው የተሰራው። እውነት የሰው ልጅ እንደዚህ ይጨክናል ወይ? የሰው ልጅ እንደዚህ ጨካኝ ነው ወይ? ማለትም በጣም የሚያስተነትን ማለት ነው። ለካ የሰው ልጅ እንደዚህ ነው ብላችሁ የምታስቡት የሰው ልጅ በዶዘር ታርሶ በጅምላ አንድ አፈር ውስጥ መክተት ማለት imagine አስቡት። ይሄ በእንደዚህ አይነት የሰው ጭካኔ እውነት አረመኔያዊ ተግባር ማለት ነው። የሰው ልጅ እንደዚህ ያደርጋል? ምስኪን ናቸው እነዛ፣ ምንም የማያውቁ ናቸው እኮ። ስለ መንግስት ስለ ፖለቲካ እነሱ አያገባቸው። እነሱ የዕለት ጉርሳቸውን ቆፍረው ነግደው በቃ አምታት በቃ ከየትም ከድችም ከድችም ብለው በልጆቻቸው ተረድተው የሚኖሩ ሰዎች ናቸው። ስለ ትግራይ ያገባቸው፣ ስለ አማራ ያገባቸው፣ እነሱ የዕለት ጉርሳቸውን የሚጎርሱ ሰዎች ንጹሐን ምስኪኖች ነበሩ። አንገት አንገታቸውን ተቀልተው ባላሰቡት ነገር የተቀበሩት ማለት ነው። እና በጣም ያማል፣ በጣም ይዘገንናል ማለት ነው። ኢትዮጵያኖች እንሰብ። የሰው ልጅ ክብር ፍጥረት ነው፣ የተከበረ ፍጥር ነው። ስለዚህ ይህን የተከበረ ፍጥር እንደዚህ አሰቃይቶ መግደል ወታደር ቁሟል። ጀግና ሰው ወታደር ጋር መጋጠም ነው። እነዚህ ምን አረጉ? ምን የያዙት ነገር የላቸው በእጃቸው። Specially ቢይዙ የዛን ሰዓት እነዚህ ሰዎች ወይ መቆፈሪያ ዶማ ነገር ነው ወይንም ነጋዴዎቹ ደግሞ ሱቅ ውስጥ ናቸው ያሉት። ምንም የሚያገባቸው ነገር የለም። እነዚህ ላይ እርምጃ መውሰዱ ምን አስፈለገ? እነዚህ ላይ ክፋት መስራቱ ምን አስፈለገ? እያንዳንዱ ይሄ ገዳይ ሁሉ ይሞታል፣ ኢንሻአላህ ያረብ ይሞታል፣ አላህ ይቀጠዋል። እሱም ይሞታል፣ ይቀጣል። በዱንያም አይመቸውም። ሰው የገደለ ሰው በዱንያም ሲኖር አይመቸው፣ በዛንኛውም ሀገር አይመቸውም ኢንሻአላህ። እነዚህ ሰዎች ምንም እዛ ቦታ ላይ የሉም። ፖለቲካ ውስጥ አያገባቸውም። ራቴን ምን ልብላ፣ ምሳዬን ምን ልብላ፣ ነገስ ቁርሴን ምን እበላለሁ ብለው የሚያስቡ ሰዎች ናቸው እንጂ እነዚህ ስለ ፖለቲካ የሚያውቁት የሚያገባቸው ነገር የለም። እነዚህን ነው የተጨፈጨፉት በማያገባቸው ነገር። ስለዚህ ኢሱ ከእንደዚህ አይነት ነገር ነው ያዳነን ማለት ነው። ከንጹሐን ደም ነው ያዳነን። ኢትዮጵያ እሱ ሰውዬ አሁን ይችን ነገር ተውት ብሎ ባይተው እንደ ሀገር ራሱ መቀጠሏ በጣም አደጋ። ከዚህ እንደዚሁም ሆነን እየተሰደድን እንደዚሁም ሆነን ስንት መከራ ስንት ረሃብ ባለችበት ሀገር ደግሞ እንደዚህ አይነት ነገር ተከስቶ ይህንን ነገር መተው ማለት እሱ ለእኛ ከባድ ነገር ነው። በጣም ከባድ ነገር ነው የሰራው ማለት ነው። እና ጓደኞቼ ይህን ሰውዬ ማመስገን አለብን። መመስገን ያለበት ሰው ነው። ይሄ በጣም መመስገን የሚገባው ሰው ነው። ይሄ ሰውዬ ካልተመሰገነ ማንም አይመሰገንም። መቼም እንደኔ አኩርቶኛል፣ እውነት አኩርቶኛል። ያው ኖቤሏን ዘንድሮ ወሰዳት። ዘንድሮ ኖቤሏ አፍሪካ ገባች ማለት ነው። ሁለት ጊዜ ልትገባ ነው አሁን በተከታታይ አመት። ዘንድሮ የኢሱ ናት ይቺ ኖቤል፣ ይገባዋል ማለት ነው። ትክክለኛ ሰብአዊነት ነው የሰራው። ስለዚህ ይገባዋል። ይሄ ለሱ የሚገባው ነገር ነው ማለት ነው። ኖቤሏ ዘንድሮ የእሱ ናት። ማንም ማንም አይነካትም ማለት ነው። እና ጓደኞቼ ያበዛሁባችሁ መሰለኝ፣ በጣም ይቅርታ። በሌላ ቪዲዮ እስከምመለስ ድረስ share፣ like እያደረጋችሁ እንገናኝ። ሰላሙ አሌይኩም ወራህመቱላህ በረካቱ።